ሰላም የአፍሪ ፊልምስ ወዳጆቻችን፣ ተመልሰናል። ለዚህ ቻናል አዲስ የሆናችሁ ወዳጆቻችን ይህን ቪዲዮ like እንዲሁም comment ላይ ሀሳብ አስተያየቶቻችሁን ጻፉልን። ይመቻችሁ። ሰናይ ጊዜ። ባለፈው ክፍል በኤመራልድ ሲቲ ዶርዚም ከታገተችበት ካንሰስ ከተማም በአውሎ ንፋስ ተስባ ወደማታውቀው ዓለም ተወስዳ የዛ ዓለም የምዕራቡ እመቤት ጠንቋይ የተባለችን ሴት እንደገደለቻትና ጠንቋይ እጅ ላይ የነበረው ጌጥም ወደ እሷም እንደተላለፈ ወደ መጣችበት ዓለም ሊመልስሽም ይችላል የተባለችውን ኤመራልድ ከተማም ላይ ይኖራል ያለውና እዛም ያለው መሪ Wizard of Oz የተባለውንም ሰው ለማግኘት ሕይወቱን ካተረፈችለት ስሙንም ሉካስ ብላ ራሷ ከወጣችለት ወጣት ጋም ጉዟን እንደቀጠለች አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን ሉካስና ዶርዚም አሁንም በእግር መጓዛቸውን እንደቀጠሉ ሉካስም ምንም ከዚህ በፊት የተፈጠረበትን ማስታወስ እየተሳነው ጭራሽ የተወጋበት ቦታ ክፉኛም እየደማ እንዳለም እያየን ያንንም ዶርዚ እንዳትደናገጥ በሚል ደብቋትም ይከተላታል። ኤመራልድ ሲቲም ላይ ሌላኛዋ የሞተችው ጠንቋይ እህት የሆነችው ግሊንዳ የተባለችው ጠንቋይም ደርሳ ያንንም የኤመራልድ ዋና Wizard of Oz ም መምጣቷንም እየሰማ ከተማችን ላይ ጠንቋዮች በርክተዋል እያለ እየተበሳጨ ሊያገኛትም ይንቀሳቀሳል። ግሊንዳም የሞተችው የእህቷን ሬሳም ይዛ ኤመራልድ ሲቲም ላይ ኑሯን ካደረገችው ከሌላኛዋ እህቷም ጋርም እየተገናኘች ከብዙ ዓመታት በኋላም እንደተገናኙም እየተረዳን ያለፈ ቂማቸውን ወደ ጎን ትተው አሁን በራሳቸው ስነ ስርዓት የሞተችው እህታቸውንም በጥንቆላ ቀብረው ማጂኳንም ለመውሰድም ተስማምተው ድጋሚም ለመለየትና ላለመገናኘትም እየተስማሙ ወደ ቀብር ፕሮግራማቸውም ይገባሉ። በ Wizard of Oz ከሰማይ የወረደውን ፈልገክ ግደለው፣ ከሞተም ቅበረው ተብሎ የተላከው ወታደሩ አይመንም ወታደሮቹን ይዞ ከኦጆ የተባለው መረጃም የተሳሳተ እንደሆነም ስለባነነ እሱ ካላቸው በተቃራኒው መንገድም መጓዝ ይጀምራሉ። በመንገዳቸው መሃል እዛ የጠንቋዮቹ እስር ቤት ላይም ደርሰው ጭቃ ውስጥ የሚሰቃዩትን ሰዎችም እየተመለከቱ ከአይመን ጋር አብረው ያሉት ሌሎች ወታደሮች ግን አይመን ይህንን መንገድ ለምንድን ነው የመረጠው? ኦጆ ያለንን ትቶ በተቃራኒው እየሄደ እኮ ነው። ለምን እሱን እዚህ አስወግደነው ልክ በአንበሳ የተበላ ማስመስለን ገለን እኛ ከሰማይ የወረደውን ፈልገን አግኝተን ለአለቃችን Wizard of Oz ም ወስደንም ሄደን ሰጥተን ሽልማታችንን አንቀበልም እየተባባሉ ሲማከሩም እንሰማችኋለን። ብለው ሉካስና ዶርዚም ጉዟቸውን በቀጠሉ ሰዓት ሉካስም ዶርዚ ከመጣችበት ቤቷና ዓለሟ ሌላ ፍቅረኛና ግንኙነት የምታደርገው ሰው ይኖራት እንደሆነ እየጠየቀ ግራ ሲያጋባት፣ እሷም ገና አንተን ራሱ በደንብ አላቀክም፣ ስለዚህ ይህን ጥያቄም አልመልስልክም እያለች እየመለሰችለት በመሃልም ተዳክሞ ሲወድቅ ተመልክተው ተደናግጣ ወደ እሱም አምርታ ክፉኛ እየደማ እንደሆነ ማይታ በፍጥነት እዛው በመንገዳቸው መሀል ያገኙትን ቤትም አንኳኩታ ሐኪም የት አገኛለሁ እርዳታም ያስፈልገናልም እያለች የቤቱን በር ለከፈተላትም ሰው ትጠይቃለች። ሰውየውም ሐኪም በእነሱ ስም apothecary እንደሚባልም እየተናገረ አሁን apothecary ው ሰራተኛ አትቀበልም ቢልም ዶርዚም ማስጨንቀው ማዶ ተራራው ላይ ሐኪሟም እንደምትኖርም ይነግራቸዋል። ትዕይንቱም በዚሁ ሐኪም የተባለችውን ሴትዮም እያሳየን ሴትዮዋን በማጂኳ የቀመመችውን መድኃኒት በመያዝ አስረው ያለችው እናቴ የሚላት ቲፕ የተባለ በ10ዎቹ ዕድሜ ውስጥ የሚገኝም ወንድ ሕፃን ልጅ ጋም ይዛም አምርታ መድኃኒቱንም አጠጥታ ለእራት ዶሮ ገዛዝታም ልትመጣ እንደሆነም ነግረው ትወጣለች። ቲፕም ልክ እናቱ እንደወጣች በፍጥነት ደብቆ የያዘውን ባላም አውጥቶ በመስኮት በኩል ያስወነጨፈ ሳህንን መቶ ውጪም እየጠበቀው ላለው ጃክ ለተባለው ጓደኛውም ምልክት ሰጥቶት ጃክም ከተደበቀበትም ወጥቶ በፍጥነትም ሴትየዋ ሳትመለስ ቤቱን በ magic የዘጋችበትን እንጨት እየጨፈጨፈ ጓደኛው ቲፕን ለማስመለጥም ይሞክራል። ኤመራልድ ሲቲም ላይ መሪያቸው Wizard of Oz ከሁለቱ እህትማማች ጠንቋዮች ጋርም ለስብሰባም ቀርቦ እህታቸውም ስለሞተች ማዘኑን በአሽሙር እየተናገረ ከግሊንዳም ሁሌ እንደሚረከበው ያመጣችለትን አንዲት አና የተባለች የሰለጠነችም ሴት አሽከሩ እንድትሆንም እየተረከበ ግሊንዳንም አያይዞ አንድ ተጨማሪ ነገር እፈልጋለሁ፣ የሞተችው እህታችሁ ከኔ ጋር ተነጋግራ የሰራችው የጭቃው እስር ቤት ነበር። አሁን እናንተም እንደ አዲስ ለኔ እንድትሰሩልኝ እፈልጋለሁ ቢልም ግሊንዳ ግን ያ የእህታችን magic ነው፣ እሷ ብቻ ነች magic ኡን መጠቀም የምችለው፣ እኛም ምን አይነት magic እንደሆነ አናቅምም ብለው ወደ ቀብር ፕሮግራማቸውም ያመራሉ። የቤቱ በር ላይ ያለውን ቅርንጫፍ እየጨፈጨፈ ያለው ጃክም ሉካስን የተሸከመችው ዶርዚም ከኋላ ውሻዋን አስከትላም ደርሳ ሞምቢ የተባለችው ሐኪምን ፈልገን የመጣ ነው ስትል ጃክም በድንጋጤ ምንም ሳይመልስላት ሮጦም ያመልጣል። ቲፕም ከመስኮቷ ወርዳ በድንጋጤ አልጋ ላይ ትቀመጣለች። ብዙም ሳይቆይ ሐኪሟ ሞምቢም እዛም ደርሳ ምን ልርዳችሁ እያለችም ጠይቃ በዶርዚም ጓደኛዬ ክፉኛ ተጎድቷል፣ እርዳታሽ ያስፈልገናል፣ እርጂን ብትባልም የሚያስፈልጋችሁ እጽዋትም ማሳ ውስጥ ታገኛላችሁ፣ እዛ ውስጥ ሂጂና ፈልጊ፣ በሱም አክሚው ብላ ልትገባም ስትል የሉካስን ሻሞላ ተመልክታ ተደናግጣ ሀሳቧን ወዲያው በመቀየር ነይ በቃ ልርዳችሁ፣ ለዚህ ሰውዬ የሚሆነው ትክክለኛው መድኃኒት እኔ ጋር አለን ብላም ወደ ውስጥ አስገባችኋለች። በለው በአይመን የሚመሩት የኤመራልድ ወታደሮችም ሲመሻሽላቸው አለቃቸው አይመንን ለመግደል ያቀዱትን ለማሳካት ይህንን ሀሳብ የጠነሰሰው አንደኛው ወታደርም ሻሞላውን ይዞ ብቻውን ያለው አይመን ጋማ መርቶ ሲዘነዝርበትም እናየዋለን። ቲፕም ጋም ስንመለስ በእናቷም በኩል መድኃኒቷም እየተሰጣት እናትየው ሞምቢም ይገባኛል፣ እዚህ ቦታ እድሜ ልክሽን ታስረሽ መቆየት ከባድ ነው፣ ግን ከዚህ ከወጣሽ የያዘሽ በሽታ ብሶብሽ ስለምትሞቺ ነው፣ ምንም አማራጭም የለም እያለች አጽናንታት እንግዶቼ ላስተናግድም ብላም በሩን ቆልፋባትም ትወጣለች። ዶርዚም ለሉካስ ሕክምና አድርጋለት እንዲያገግም እያደረገች ሞምቢም እነሱ ጋር ደርሳ ያንን እያየች እንዴት እንዲሻል ባደረግሽ ምን አይነት ጠንቋይ ነሽም እያለቻት በዶርዚ ጠንቋይ አይደለሁም ስትባል ሉካስንም አንተስ የጠንቋይ guard ነህ ወይ? ይህንን ሻሞላ እነሱ ብቻ ናቸው የሚይዙ ስትልም ሉካስም ምንም የሚያስታውሰውና ማንነቱን ራሱ እንደማያስታውስም ይናገራል። ሞምቢ ግን ሳታምናቸው ቀርታ አትዋሹም እያለች ዶርዚም ኒምቦ የተባለችው መንደር ላይም ክፉኛ ተጎድቶ አግኝቸው ነው ምንም አያውቅም እያለች ስትከራከርለት ሞምቢም የያዘውን ሻሞላ የጠንቋይ guard ኦች የሚይዙት ሻሞላ ነው። ኒምቦም ላይ እናንተ guard ኦች ምን እንዳደረጋችሁ በአይኔም አይቻለው። እዛ የነበሩትን ሰዎች በጭካኔ አቃጥላችሁ ገላችኋቸዋል። ያንንም የሰራችሁትን የሰቆቃም ስራ ማሰብ ራሱ ያዳግታልም እያለች በንዴት ትናገራለች። ወዮ አይመንጋም እሱን ሊገለው የሄደው ወታደርንም ራሱን ገሎ ቆራርጦት ወደ ሌሎች ወታደሮችም ተመልሶ እነሱም ሲያዩ ተደናግጠው ጓደኛቸውን ሊፈልጉም ሲያመሩ ተቆራርጦም ተገሎም አግኝተውት ወደ አይመን ጋር በድንጋጤም ይዘውትም አመርተው ሲጠይቁት አይመን ሆዬም በንቀትም እያያቸው አንበሶች ይሆናሉ ብሎም ይመልስላቸዋል። ኤምራልድ ሲቲም ላይ እህትማማቾቹ ጠንቋዮችም ለሞተችው እህታቸውም የቀብር ፕሮግራሙን ለማድረግም ተዘገጃጅተው ለዘመናት ተዘግቶ የነበረው የጥንቆላና መተት ማድረጊያ ቤታቸውም በ Wizard of Oz ፍቃድም ተከፍቶላቸው ውስጥም ገብተው ቀብሩን ካደረጉ በኋላ የ magic ኡ መንፈስም ለራሳቸው ለመውሰድም እያቀዱ Wizard of Oz ም ወደ እነሱ መጥቶ ፕሮግራሙ ገራሚ እንደሚሆን ሰምቻለሁ። ፕሮግራማችሁን ስታደርጉ ታዲያ ይህ ቦታ ለሕዝቤ ክፍት ሆኖ እንዲመለከቱትም እፈልጋለሁ ብሏቸውም ይሄዳል። እነሱም በዚህ ተግባሩ ቢበሳጩበትም አማራጭ ስለሌላቸው በሚላቸውም ይስማማሉ። እነ ሉካስ ጋም ሴትየዋ ወደ ውጭ በወጣችም ሰዓት ዶርዚም ከላይ ድምፅ ነገርም ሰምታ ተደናግጣ ግራም ተጋብታ ወደ ላይ ስትወጣ ውሻ ቶቶትም በር ስር እየቧጠጠም አግኝታው ግራ ተጋብታ ይዛው ልትወርድም ስትል ከበር ስር ቲፕ የተባለው ሕፃን እርጅኝ የሚል ጽሑፍም ልኮላት ያንን ያየችው ዶርዚም ይበልጥ ግራ እየተጋባች ከቆይታ በኋላ ሐኪሟ ሞምቢም ቤት ተመልሳ ሳትታይ የሉካስ መድኃኒት ላይም መርዝ ነገር ስትጨምር እያየናት በዶርዚም ከላይ ማን ያለው እርዱኝ የሚል ጽሑፍም ልኳል፣ እውነቱን ተናገሪኝ ተብላም ትፋጠጣለች። ሴትየዋም እየተደናገጠች ለማስቀየስ እየሞከረች አታስቢ፣ ትንሽዬ ልጅ ነው፣ ባመመው በሽታ ሳቢያ ለረጅም ጊዜ ከተወለደ ጊዜም አንስቶ ከሰዎች አርቄ በፍርሃት እናቱ ባልሆንም ልክ እንደ እናቱ እየተንከባከብኩትና እየጠበቅኩት ነው። አንቺንም እናትሽ ብትጠብቅሽ ደስ አይልሽም ነበር ወይ እያለች ልታሳምናትም ሞክራ ተሳክቶላት ዶርዚም አምናት ተስማምታም ትታት ትሄዳለች። ኤምራልድ ሲቲም ላይ Wizard of Oz ም አዲስ የተቀጠረችለት አሽከሯን አናንም እያያት አናም የተለያዩ የሳይንስ ግኝቶችን ተገርማም እያነበበች ሳይንስ ልክ እንደ magic ግሩም እንደሆነም እየነገረችው ዛሬ የሚደረገው የቀብር ፕሮግራም ላይም አብረን እናምራም ብሎም ጠይቋት ይዟትም ይሄዳል። ቆይታ በኋላ ፕሮግራሙም ላይ እህትማማቾቹ ሌሎች ሰዎች ክብም ሰርተዋቸው እጅ ለእጅ ተያይዘው የ magic ቃል እየተናገሩ ወዲያው ጥቁር ለባሿ ጠንቋይም እጇን ለቃ መሬት ላይ ወድቃ እየተሽከረከረች አስማት ሰርታ የሞተችው የእህታቸውን ሬሳ ከፍ አድርጋ ወደ ላይም ሰቅላ ወደ እሷም ተጠግታ በአፏም በኩል ያላትን magic ወደ አፏም ከስታም ወስዳ ቦታው ላይ ፍንዳታም ተነስቶ እሷም ራሷን ስታም ትወድቃለች። ሰዎቹም ተደናግጠው ሲሸሹና ፕሮግራሙም በዚህ መልኩ ሲጠናቀቅም እናያለን። እንግዲህ እንዲህ እንዲህ እያለን የዚህኛውም ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። ዶርዚም ሉካስ ጋም ሆና እያወራችሁ በነበረችበት ሰዓት ሉካስም በመሃል አረፋ መድፈቅም ጀምሮ በድንጋጤ ልትረዳው እየሞከረች መመረዙን ከኩባያው ላይ አሽትታም ገብቷት ወደ ጎን እንዲተኛም እያደረገችው በፍጥነት ከሰል ፈጭታ አፍልታ እንዲጠጣውም እያደረገች መርዙን ያወጣልካልን በሚል አግታው እንዲሻለውም ካደረገችው በኋላ በንዴት ለዚህ ተጠያቂዋ የሆነችዋን ሴትዮ ለመግደል ሻሞላውንም በመያዝ ተኝታ ያለችው ሐኪሟ ሞምቢም ጋም ታመራለች። በለው ኤመራልድ ሲቲም ላይ እህትየው ግሊንዳም ራሷን የሳተችውን እህቷንም አስነስታ አፏ ውስጥም ከሞተችው እህቷ የተወሰደውን magic አስተፍታ በእቃም ስታስቀምጠው እናያታለን። ዶርዚም ሞምቢን ልትገላት ቢመስለንም መኝታ ቤቷን በሻሞላም ቀርቅራ ታስሮ ያለውን ቲፕን ጓደኛው ጃክንም ጠርታ በሩንም ገንጥለውለት አስመልጠውትም ሲሸሹ ቲፕም ከመሄዱ በፊት ሁሌ የሚወስደው መድኃኒትም ፈልጎም አግኝቶ ትንሽ ነው አይበቃኝም በሚል በጃክ ጋም ተጨቃጭቀው ጃክም ስንሄድ እናገኛለን ሌላ ሰው እናሰራለንም ብሎት እዛውም ራሱ ጃክ ሲከፋፍት ያገኘውን በጌጥ የተንቆጠቆጠ ጩቤም በመያዝ ቲፕም ቶ እኔ ከዚህ ሴትዬ ምንም መስረቅ አልፈልግም ብትለውም ጩቤውንና መድኃኒቱን ብቻን በመያዝ ከቤቱ ወጥተው ይሸሻሉ። ዶርዚም ሉካስን ይዛ ልትወጣም ስትል ሞቢም ነቅታ በሩንም ታግላ ታግላ አልከፈት ሲላት በማጂኳ ማፈንድታም ወጥታ እያስቆመቻቸው ቲፕ እንዳመለጠም ስታቅ እየጮኸች እየጠበቅኩት ነበር እኮም ብላም ደጋግማ በኃይልም ጮኻ በማጂኳም ጆሮአቸው እንዲደማማ አድርጋ መሬትም ጥላ ዶርዚንም አንቃ መርዝ አስውጣ ልትገላት ስትታገላት ከኋላዋም ሉካስ በሻሞላ ሰክቶባትም ገሏት እዛው በሞተችበትና በተኛችበት ጭንቅላቷን ሲቀጠቅጣት ዶርዚም በድንጋጤ እያስቆመችው እንዲያቆም ትነግሯለች። እሱም መለስ እያለለት በመስታወት በኩል መልኩን ሲመለከት ራሱን ደንበዶም ሆኖም ያያል። ቲፕና ጃክም አምልጠው ቲፕም ሰውነቷ በሽታውን እየተቋቋመላትም ስላልሆነ እየተደናገጠች ተጨማሪ መድኃኒት ያስፈልገናልም እያለች አሳዳጊ እናቷም እንዳለቻት በሽታዬ መጥፎ ደም ስላለኝ ነው ብትልም ጃክ ግን ነገሩን ሳያምንበትም ቀርቶ ሁላችንም እኮ መጥፎ ደም ነው ያለን እያለ እየቀለደ በደስታም እንደ ተኩላ እየጮሁ ደስታቸውን ይገልጻሉ። ኤመራልድ ሲቲም ላይ ግሊንዳም የመጣችበትን ጨራርሳ Wizard of Oz ም የጥንቆላ ቦታቸውን መልሶ ማዘግቶባቸው እሷንም ወደ መጣችበት እንድትመለስም ተናግሮም ይሰናበታታል። በስተመጨረሻም ትዕይንቶቹ ላይ በአይመን የሚመሩት ወታደሮች እነ ዶርዚን መከተላቸውን እንደቀጠሉ ዶርዚም የሉካስን ጭካኔም ካየች በኋላ ፍርሃትም አድሮባት አብረው ቢሆንም አሁንም ጉዟቸውን ሲቀጥሉ የገደሏት ያቺ ሞምቢ የተባለችው ሐኪምም ነፍሷ ሳትወጣ እጇ ሲንቀሳቀስም ያሳዩናል። በንጋታው ጧትም ጃክም ከእንቅልፉ ሲነቃ ጓደኛው ቲፕንም አጥቶት ግራ ተጋብቶ ሲዘዋወር ከርቀት አንዲት ሴት የቲፕን ጃኬትም ሰርቃም ስትሮጥም አይቷት አሯሩጦም ሲይዟት ሴቷም ታዲያ ራሷን በዛፍም እየከለለች ራሴ ቲፕ ነኝም ብለው ከተደበቀችበት ስትወጣ ወንድ የነበረው ቲፕ ሙሉ ለሙሉ ወደ ሴት እንደተቀየረ የሴት ጸጉር እንዲሁም የሴት ጡቶችም አብቅሎም እንዳለ ጃክም አይቶ ግራም ይጋባል። እርፍ፣ ምን እየተካሄደ ነው? እስኪ በቀጣይ ክፍል መልሱን አብረን እናየዋለን። እና እንዴት ነው ፊልም ወዳጆች፣ ኤመራልድ ሲቲ እየተመቻችሁ ነው? በእርግጠኝነት ወዳችሁታል። ታዲያ ይህ ቪዲዮ ለብዙ ሰው እንዲደርስልን like እንዲሁም share ማድረጋችሁን እንዳትረሱ። ይመቻችሁ፣ ቸር ቆዩልን።